አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ደራሲ ከበደ ሚካኤል ታላላቅ ሰዎች የተባለውን መጽሐፋቸውን ጽፈው የተለያዩ ሰዎች እንዲመለከቱላቸው ካደረጉ በኋላ ረቂቁን ይዘው ወደ ትምህርት ሚኒስቴር አመሩ። በጊዜው የትምህርት ሚኒስቴር መጽሐፎችን ገዝቶ ያሳትም ነበርና ከበደ ሚካኤልም እንዲታተሙላቸው ሰጡ። የትምህርት ሚኒስቴር ኃላፊዎች መጽሐፉን ተመልክተው አስቀመጡት። አቶ ከበደ ከወር በኋላ መጽሐፉ ከምን ደረሰ ብለው ሊጠይቋቸው ሄዱ። ከእርሶ በፊት የቀደሙ መጽሐፍቶች ስላሉ ይጠብቁን አሏቸው። ይህ ያለ ነገር ነው ብለው ለ2 ወራት ጠበቋቸው። ቢያዩ ቢመለከቱ አይደውሉም። በድጋሚ ከምን ደረሰ ለማለት ወደ ትምህርት ሚኒስቴር አመሩ። ኃላፊዎቹ ያንኑ ቃል ደገሙላቸው። የቀደሙ መጽሐፍቶች ስላሉ ታገሱን አሏቸው። አቶ ከበደ ግን እስከ መቼ ብለው ጠየቋቸው። ኃላፊዎቹ ከ2 ወር በኋላ ብቅ ይበሉ አሏቸው። ቀጠሮውን ይዘው ወጡ። በሁለተኛ ወራቸው ቀጠሮውን አክብረው ወደ ትምህርት ሚኒስቴር አመሩ። በቀጠሮ መጥቻለሁ፣ መጽሐፌ ከምን ደረሰ ብዬ ጠይቃለሁ ብለው ጥያቄያቸውን አቀረቡ። ኃላፊዎቹ እንደቀደመው ጊዜ ቀጠሮ አልሰጧቸውም። ይህን መጽሐፍ ለጊዜው መግዛት የምንችል አልመሰለንም፣ በሌላ ዘዴ ቢያሳትሙት መልካም ነው አሏቸው። አቶ ከበደ ታዲያ ይህ ከሆነ ለምን እስከ ዛሬ አመላለሳችሁ ማለት ጠየቁ። ኃላፊዎቹ መልስ ከመስጠት ተቆጠቡ። አቶ ከበደ የመጽሐፉን ረቂቅ ተቀብለው ወጡ። ወዲያውኑ ወደ ቤተ መንግሥት ሄደው ደብዳቤ አስገቡ። የዓለም ታላላቅ ሰዎችን የሀገሬ ሰዎች እንዲያውቁ ብጽፍ የትምህርት ሚኒስቴር ሰዎች ግን መጽሐፌን ከማሳተም ይልቅ ከዛሬ ነገ የተስፋ ቃል በመስጠት ለወራት ካመላለሱ በኋላ መጽሐፌን አናትምም ብለው ረቂቁን መለሱልኝ። የትምህርት ሚኒስቴር ይህን መጽሐፍ ካላተመ ምን ሊያትምልኝ ነው ብለው በደብዳቤ ጠይቀው ወደ ቤታቸው ሄዱ። ደራሲ ከበደ ሚካኤል የትምህርት ሚኒስቴር መጽሐፍ አላተምም በማለት ከከለከለኝ ብለው ለግርማዊነታቸው ማመልከቻ እንዳስገቡ ወዲያውኑ የትምህርት ሚኒስቴር ምክትል ሚኒስትር ለነበሩት ለአቶ አካለ ወርቅ ደወሉ። መጽሐፉን ለምን አናትምም እንዳሉ ጠየቋቸው። አቶ አካለ ወርቅም መልስ ሰጡ። ግርማዊነታቸው በመልሱ ተቆጥተው መጽሐፉን እናንተ አታውቁበት፣ ሌላው ሲጽፍ ደግሞ አንገዛም እያላችሁ ታስቸግራላችሁ። አሁንም ይሄ ሰው በጠየቀው ልክ በቶሎ ገዝታችሁ እንድታትሙለት ብለው ቀጭን ትእዛዝ ሰጡ። ወዲያውኑም ለአቶ ከበደ ሚካኤል ተደወለ። ረቂቁን ይዘው ይምጡ፣ መጽሐፉን ልንገዛው ወስነናል አሏቸው። የዚህን ጊዜ አቶ ከበደ ሚካኤል ከቤቴ መጥታችሁ ውሰዱኝ፣ አለበለዚያ እኔ አልመጣም ብለው መልስ ሰጡ። የትምህርት ሚኒስቴር ዘመናዊ መኪናውን እቤታቸው በር ድረስ ሰደደ። ይዟቸው መጣ። መጽሐፉን ስንት ነው የሚሸጡት ብለው ጠየቋቸው። አቶ ከበደም የምሸጠው ሸቀጥ አይደለም ዕውቀት ነውና የእስከ ዛሬ ዋጋቸውን ንገሩ ብለው ጠየቁ። ኃላፊዎቹ ተነጋገሩ። ዋጋ ቢያሳንሱ ወቀሳ እንዳይመጣባቸው መፍራት ባሉት ዋጋ እንስማማለን አሏቸው። አቶ ከበደ ተናደዱ። እኔ ምንም አልላችሁም፣ እናንተ የምትሉትን እቀበላለሁ ብለው ተናገሩ። በዋጋው ገዟቸው። ይሁን ብለው ተቀበሉ። መጽሐፉም የተጀመሩ መጽሐፍቶች ተቋርጠው ቅድሚያ እንዲታተም ተደረገ። ከብዙ ልፋትና ድካም በኋላ የታተመው ታላላቅ ሰዎች የተባለው መጽሐፍ በጊዜው ተወዳጅነቱ የተለየ በመሆኑ እስከ 30 ሺህ ቅጂ ተሸጠ። ዛሬ ላይ ታላላቅ ሰዎች መጽሐፍ እስከ 700 ብር እየተሸጠ ይገኛል። አዲስ 1879 ታሪኩን እንዲህ ያቀረበው። አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።